ይህ የምታዩት አረንጓዴ፣ ቢጫ፣ ቀይ ሰማዩ ላይ የወጣ ነው። ከስግደት በኋላ፣ ስግደት ከጨረስን በኋላ ቤት ውስጥ ሆነን የሰገድነው። ያው በዘመኑ አስከፊ በሽታ እንበለው፣ እግዚአብሔር ግን ይኸው ምልክቱን እንዲህ ይገልጻል።
በኖህ ዘመን ኃጢአት በዝቶ የሰው ልጆች ሁሉ ኃጢአትን ሲያደርጉ ኖህ መርከብ ሰርቶ ከ100 ዓመት በኋላ ከጥፋት ውሃ ድነዋል።
እግዚአብሔርም ኖህን ከመርከብ ውረድ ሲለው ድጋሚ ዓለምን ላለማጥፋትህ ምን ያህል እርግጠኛ ነኝ አለው። ከእንግዲህ ዓለምን አላጠፋም፣ በአንተና በልጅ ልጆች ቃል ኪዳኔን አደርጋለሁ፣ ያም ቀስተ ደመና ነው ብሎ ምልክትን በሰማይ አደረገ። ስለዚህም ሰዎች ኃጢአት ሲሰሩ፣ ሰዎች ከእግዚአብሔር መንገድ ሲወጡ እግዚአብሔር መዓትን አምጥቶ እችን ዓለም አያጠፋትም። ምልክቱም ቀስተ ደመና ነው። ዛሬም በዓለም ላይ የመጣው ይህ ወረርሽኝ ልክ እንደ ኖህ ዘመን ጥፋት ነበር። ነገር ግን እግዚአብሔር ድጋሚ እችን ዓለም ላለማጥፋት የቀስተ ደመና ምልክትን ስለሰጠን ዛሬም ይኸው የተዋሕዶ ልጆች ጾማችንን ጾመን በስቅለትና በስግደቱ ቀን በሰማይ ቀስተ ደመና ከስግደት በኋላ ታይቷል። ይህ ማለት ዓለምን እግዚአብሔር እንደማያጠፋት እንደ ማራት ለኢትዮጵያን ያሳየበት ቀን ነው። በመጨረሻም እንኳን ደስ አላችሁ የኢትዮጵያ ሕዝቦች ሁሉ፣ የዓለም ሕዝብ ሁሉ፣ እናቶች፣ አባቶች፣ በቤተ ክርስቲያን፣ በገዳም፣ በቤትም በሁሉም ቦታ ያላችሁ ስታነቡ፣ ስትለምኑ፣ ስትወድቁ፣ ስትነሱ የነበራችሁ እግዚአብሔር ጸሎታችንን የሰማ ይመስለኛል። እግዚአብሔር ይመስገን ስለ ሁሉም። ዛሬም በዓለም ላይ ያሉ በየትኛውም ቦታና በየትኛውም እምነት ውስጥ ያሉ የዓለም ሕዝብ ሁላ እግዚአብሔር ምሕረቱን ልኮ ከዚህ መዓት ያውጣቸው። እግዚአብሔር ምሕረቱን ልኮ ከዚህ መዓት ያውጣቸው። ይቅር ይበለን፣ አለዋችሁ ይበለን። የታመሙትን ይማርልን፣ የሞቱትን መጽናናትን ለቤተሰቦቻቸው ይስጥልን።